ጉድ እየወጣ ነው። አንጋፋው የክራር ሙዚቃ መሳሪያ ተጫዋች ሕይወቱ ማለፉ ተሰምቷል። የቀብር ስነ ስርዓቱም ዛሬ ረቡዕ ህዳር 4 ቀን 2017 ዓ.ም እንደሚፈጸምም ተገልጿል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው እጅግ ተወዳጁና አንጋፋው የክራር ሙዚቃ መሳሪያ ተጫዋች የነበረው ግለሰብ ሕይወቱ ማለፉ ተሰምቷል። ይህም ጉዳይ እንግዲህ ብዙዎችን ያስደነቀና ብዙዎችን ያስደነገጠ ጉዳይ ሆኗል። ይሄ ጉዳይ ምንድን ነው? በዝርዝር የምናደምጠው ይሆናል። በሌላ በኩል ደግሞ ከሰሞኑን ማህበራዊ ሚዲያ ላይ አነጋጋሪነትን የፈጠሩት አርቲስት ገነት ንጋቱና የባለቤቷ ጉዳይ ብዙዎችን የሚያስደነግጥ ነገር በእነሱ ዙሪያ ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እጅግ ልብ የሚሰብር ብዙዎችን ያሳዘነ ጉዳይ ተከስቷል። አንጋፋው የክራር ሙዚቃ መሳሪያ ተጫዋች የነበረው መሰለ አስማማው ሕይወቱ ማለፉ ተሰምቷል። የቀብር ስነ ስርዓቱም ዛሬ ረቡዕ ህዳር 4 ቀን 2017 ዓ.ም ከቀኑ 5 ሰዓት ተኩል ላይ በየካ ሚካኤል ቤተ ክርስቲያን ይፈጸማል። አንጋፋው የክራር ሙዚቃ መሳሪያ ተጫዋች የነበረው መሰለ አስማማው ለረጅም ጊዜ በተለያዩ የግልና የመንግስት ሆስፒታሎች ተኝቶ ሲታከም ከቆየም በኋላ ትላንት ወዲያ ህዳር 2 ቀን 2017 ዓ.ም ማታ ላይ ማረፉ ተሰምቷል። መሰለ በኮምቦልቻ ከተማ ተወልዶ ያደገ ስመጥር የሙዚቃ መሳሪያ ተጫዋችም ነበረ። የክራር መሳሪያን መጫወት የጀመረው ገና ሕፃን እያለ ሲሆን በኮምቦልቻ ከተማ የቀድሞ ቀበሌ 01 የታዳጊ ወጣቶች የኪነት ቡድን አባል በመሆን ኪነ ጥበባዊ ጉዞውን ጀመረ። ከዛም የቃሉ አዋጅ ኪነት ቡድን አባል በመሆን ለረጅም ጊዜያት የኪነት ቡድኑን በሙዚቃ መሳሪያ ተጫዋችነት አገልግሏል። የሁለተኛ ዙር አገር አቀፍ የብሔራዊ ውትድርና አገልግሎት ግዳጁንም በክብር ፈጽሟል። ከታዋቂው የወሎ ክፍለ ሀገር ላሊበላ የባህል ኪነት ቡድን አባል በመሆንም ሙያውን ያለ ስስት አበርክቷል። ኑሮውን አዲስ አበባ በማድረግ በተለያዩ የምሽት ክለቦች ላይ በመስራትም ታዋቂ ድምፃውያንን በክራር በማጀብ ሰፊ ስራን መስራቱ ይነገርለታል። በተለይም በግራር ሆቴል በነበረው ቆይታ ስመጥር ከሆነ አሁን ኑሯቸው በአሜሪካና በሀገር ውስጥ ካደረጉ ድምፃውያን ጋር በመገናኘቱ ታዋቂነቱ እያደረ እንዲገዝፍና ስሙ እንዲጠራ ምክንያት ሆኖታል። የበርካታ ድምፃውያን አልበምም ሲደመጥ የመሰለ አስማማው የክራር ድምፅ ተለይቶ ይወጣል። የመሰለ አስማማው ግሩም የክራር ተጫዋችና አቀናባሪም ነበረ። ክራር በኢትዮጵያ ውስጥ አቀናባሪና ብቸኛው አቀናባሪ ነበረ። ላለፉት 20 ዓመታት የሙዚቃ ኢንዱስትሪውንም ተቀላቅሎ በርካታ አልበሞችን አሳትሟል። መሰለ በመላው አውሮፓና አፍሪካ ተዘዋውሮ የኢትዮጵያ ባህላዊ ሙዚቃን አሳይቷል። ሙዚቀኛ መሰለ አስማማውም ለበርካታ ድምፃውያን ሙዚቃን በክራር በማጀብም አቀናብሯል። መሰለ ባለፉት 10 ዓመታት ውስጥ The Ex የተባለ ተደማጭነት ያለው የ punk ባንድ ተጋባዥ ሙዚቀኛ በመሆን ከኖርዌይ ከበሮ መቺ ፓል ኒልሰን ፍቅር ብዙ አልበሞች ጋርም ሰርቷል። የቀብር ስነ ስርዓቱም ዛሬ ሮብ ህዳር 4 ቀን 2017 ዓ.ም ከቀኑ 5 ሰዓት ተኩል ላይ በየካ ሚካኤል ቤተ ክርስቲያን እንደሚፈጸም ተሰምቷል። ለወዳጅ ዘመዶቹና ለቤተሰቦቹ መጽናናትን ተመኘን። ወደ ሌላኛው መረጃችን ስናልፍ ከሰሞኑን ማህበራዊ ሚዲያ ላይ ወጥተው እጅግ መነጋገሪያ የሆኑት አርቲስት ገነት ንጋቱና የባለቤቷ ጉዳይ እጅግ መነጋገሪያነትን የፈጠረ ጉዳይ እየሆነ መጥቷል። አርቲስት ገነት ንጋቱና ባለቤቷ እጅግ የምንዋደድ ነገር ግን አብረን መኖር ያልቻልን ሰው ነን በማለት ፍጹም በሆነ መተሳሰብና አንድነት በተለያዩ የቴሌቪዥን interview ዎች ላይ መናገራቸውን ተከትሎ ሰዎች ለሁለት ተከፍለው አንዳቸው በአንዳቸው ጎራ የሆኑ ብዙ ሲነጋገሩ ብዙ ሲባባሉ አድምጠናል። ከሰሞኑን እንግዲህ አርቲስት ገነት ንጋቱና ባለቤቷም ፕሮፌሰር ባደረጉት ቃለመጠይቅም እጅግ በጣም ያሳዝናል፣ እኔ እሷ ጋር መመለስ ብችል ኖሮ የኔ እምባ ይመልሰኝ ነበረ፣ ነገር ግን አሁን ስለ በቃን የተለያየ ነው ብለው መናገራቸውን ተከትሎ እንተሳሰባለን፣ እንዋደዳለን፣ ነገር ግን አብረን መሆን አንችልም፣ አብረን በፍቅር ልንጣመር አንችልም፣ ነገር ግን ጠላቶች አይደለንም ብለው መናገራቸውን ተከትሎ ሁለት ቡድኖች በሁለት ጎራ ተከፍለው ይህ ምን ማለት ነው፣ ሀገራችን የሚያጠፋ ክፉ ባህል ነው የሚሉ እንዳሉም ሆነው ይህ እጅግ ዘመናዊነት ነው፣ ካልተቻለ ምን ይደረጋል የሚሉ ሀሳቦችን በስፋት ሲያንጸባርቁም ተደምጦ ነበር። ነገር ግን በማህበራዊ ሚዲያ በስፋት የምናውቀው ዮኒ ማኛ በመባል የሚጠራው ግለሰብም በማህበራዊ ሚዲያ በመውጣት የተፋቱበት ምክንያት ስለበቃን ነው ምናምን እያሉ ይቀባባሉ። በዚህ ልክ ማስመሰልና ግብዝነት ምን ይጠቅማል? የተለያዩት ባለቤቷ እጅግ ባለጌና ትምህርት ቤት መምህር ሳለ የተለያዩ ሴቶች ጋር ውጤት በማሳነስ አብረውት እንዲሆኑ የሚጠይቅ፣ በተለያየ አይነት ሁኔታ እየጠጣ በጠራራ ፀሐይ የሚወድቅ እጅግ በጣም አስቸጋሪ ባህሪ ያለው እጅግ አስቸጋሪ ሰው እንደሆነ፣ በቅርቡ ያሉ ሰዎችን በብዙ መልኩ ያሰቃየና የጎዳ ሰው እንደሆነም በመናገር እጅግ በጣም አስደንጋጭ ዱብዳን ለማህበረሰቡ ሰጥቷል። ይህ ግለሰብ እጅግ አደገኛ እንደሆነ ሁሉ ሰው በዙሪያው ያለው ያውቃል። እሷ ደክሟት ነው፣ እሷን ክፉ ለማድረግ የሚጥሩ ሰዎች እጅግ ያበሳጩኛል። እሷ የምትችለውን ሁሉ አድርጋ ታግላ ሲያቅታት ነው የለቀቀችው። አሁን ሁሉም እየተነሳ እሷን ክፉ ሲያደርጋት ስሰማ እጅግ እበሳጫለሁ በማለትም ዮኒ ማኛ ይናገራል። እጅግ በሚያሳዝን ሁኔታ ባሳለፍናቸው ጊዜያት ማህበራዊ ሚዲያ ላይ ቃለ ምልልሱም ከተለቀቀ ጊዜ አንስቶ በተለያየ አይነት ሁኔታ አርቲስት ገነት ንጋቱ ላይ ነገሮች እንዲከብዱ የሚያደርጉ የተለያዩ መልእክቶች ሲተላለፉ አድምጠናል። አብረው ለምን አይሆኑም? ይሄ ምን አይነት ጭካኔ ነው? የሚሉ መሰል አስተያየቶች በስፋት ስንመለከትም ቆይተናል። ነገር ግን በክቷት የተወችው እቺ ግለሰብ በውስጡ የያዘችውን ማንም አልተረዳትም ሲል ዮኒ ማኛ ይናገራል። ከዚህም ተነስታ እንግዲህ በተለያየ አይነት ጊዜያት ብዙ ነገር እንደሚያደርግ፣ ጥፋቱ ምን ያህል ትልቅና የከፋ እንደሆነ ሁሉም ያውቀዋል። ልጆቿም ቤተሰቡም ሁሉ ያውቀዋል። አሁን ግን እሱ ሚዲያ ላይ ቀርቦ እንደ መልአክ የሚሆነው ነገር ምን አይነት እስስትነት ነው በማለትም እንግዲህ ዮኒ ማኛ ይናገራል። ግለሰቡም በተለያየ አይነት ጊዜያት ተው ብትለው አልሰማ በማለት እጅግ በማናለብኝነት በተለያየ አይነት ሁኔታ ያደረገው ነገር ዋጋ አስከፍሎናል በማለትም እንግዲህ መናገራቸው ተደምጧል። ከዚህም ጋር ተያይዞ እንግዲህ እጅግ ብዙ ነገሮች ያለው ይህ ግለሰብም በስተመጨረሻም እንግዲህ ማናችሁም እሷ ላይ አፍ የምትከፍቱ ምንድነው የተፈጠረው፣ ጉዳዩ ምንድነው ብላችሁ ለመጠየቅ ሞክሩ። አደባባይ ላይ እያደረጉ ያሉትን ነገር ስላልተረዳችሁና ስላላወቃችሁ ብቻ አንደኛው ክፉ ነው አንደኛው ጥሩ ነው ማለት አስፈላጊ አይደለም። ትላንትና አርቲስት ገነት ንጋቱ ምን እንዳሳለፈች፣ በምን አይነት ሁኔታ ውስጥ አልፋ ዛሬ እንደደረሰች ማናችንም አናውቅም። ምን ያህል ዋጋ እንደከፈለች፣ ምን ያህል እንደታገሰች፣ ምን ያህል እንደጠበቀች፣ ምን ያህል ጊዜ ይለወጣል ብላ ተስፋ እንዳደረገች እኛ አናውቅም። ስለዚህ አስተያየት ከመስጠት እንቆጠብ። ግለሰቡ ምን ሲያደርግ እንደነበረ፣ ምን እንዳሳለፈ በደንብ አድርጎ ያውቀዋል። ዛሬ ከእሷ ጋር ለመመለስ ሁሉንም አጋጣሚዎች በመጠቀምና የኢትዮጵያ ሕዝብ እንዲገፋፋ በማድረግ እሷን ሊመልሳት አይችልም። ምክንያቱም ብዙ እድል እያለው ሳይጠቀም ቀርቶ ዛሬ ስታመልጠው በቁጭት ቢብሰለሰል ምንም አይመጣም። የኢትዮጵያ ወንዶች በጠቅላላ ትንሽ ገንዘብና ትንሽዬ ዝና ስትመጣ በተለያየ አይነት መልኩ ሚስታቸውን ትተው በተለያየ አይነት ሁኔታ ውስጥ እጅግ አመፃ የተሞሉ ምግባሮችን ሲያደርጉ ማየት የተለመደ ነው በማለትም እንግዲህ እጅግ አብዛኛው ሴቶች የሚያሳልፉት ነገር ከባድ እንደሆነና ዋጋ የሚያስከፍል እንደሆነም ዮኒ ማኛው ሲናገር አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን። ጉድ እየወጣ ነው። አንጋፋው የክራር ሙዚቃ መሳሪያ ተጫዋች ሕይወቱ ማለፉ ተሰምቷል። የቀብር ስነ ስርዓቱም ዛሬ ረቡዕ ህዳር 4 ቀን 2017 ዓ.ም እንደሚፈጸምም ተገልጿል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው እጅግ ተወዳጁና አንጋፋው የክራር ሙዚቃ መሳሪያ ተጫዋች የነበረው ግለሰብ ሕይወቱ ማለፉ ተሰምቷል። ይህም ጉዳይ እንግዲህ ብዙዎችን ያስደነቀና ብዙዎችን ያስደነገጠ ጉዳይ ሆኗል። ይህ ጉዳይ ምንድን ነው? በዝርዝር የምናደምጠው ይሆናል። በሌላ በኩል ደግሞ ከሰሞኑን ማህበራዊ ሚዲያ ላይ አነጋጋሪነትን የፈጠሩት አርቲስት ገነት ንጋቱና የባለቤቷ ጉዳይ ብዙዎችን የሚያስደነግጥ ነገር በእነሱ ዙሪያ ተሰምቷል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እጅግ ልብ የሚሰብር ብዙዎችን ያሳዘነ ጉዳይ ተከስቷል። አንጋፋው የክራር ሙዚቃ መሳሪያ ተጫዋች የነበረው መሰለ አስማማው ሕይወቱ ማለፉ ተሰምቷል። የቀብር ስነ ስርዓቱም ዛሬ ረቡዕ ህዳር 4 ቀን 2017 ዓ.ም ከቀኑ 5 ሰዓት ተኩል ላይ በየካ ሚካኤል ቤተክርስቲያን ይፈጸማል። አንጋፋው የክራር ሙዚቃ መሳሪያ ተጫዋች የነበረው መሰለ አስማማው ለረጅም ጊዜ በተለያዩ የግልና የመንግስት ሆስፒታሎች ተኝቶ ሲታከም ከቆየም በኋላ ትላንት ወዲያ ህዳር 2 ቀን 2017 ዓ.ም ማታ ላይ ማረፉ ተሰምቷል። መሰለ በኮምቦልቻ ከተማ ተወልዶ ያደገ ስመጥር የሙዚቃ መሳሪያ ተጫዋችም ነበረ። የክራር መሳሪያን መጫወት የጀመረው ገና ህፃን እያለ ሲሆን በኮምቦልቻ ከተማ የቀድሞ ቀበሌ 01 የታዳጊ ወጣቶች የኪነት ቡድን አባል በመሆን ኪነ ጥበባዊ ጉዞውን ጀመረ። ከዛም የቃሉ አዋጅ ኪነት ቡድን አባል በመሆን ለረጅም ጊዜያት የኪነት ቡድኑን በሙዚቃ መሳሪያ ተጫዋችነት አገልግሏል። የሁለተኛ ዙር አገር አቀፍ የብሔራዊ ውትድርና አገልግሎት ግዳጁንም በክብር ፈጽሟል። ከታዋቂው የወሎ ክፍለ ሀገር ላሊበላ የባህል ኪነት ቡድን አባል በመሆንም ሙያውን